እና ድብርት ውስጥ ስትገቡ ሰላም ለኪ ጸልዩ። የሆነ አንዳንዴ እንደዚህ አይነት ስሜት ተሰምቷችሁ አያውቅም? ምንም ሳትሆኑ፣ ማለት ምን እንደሆናችሁ እንኳን ሳታውቁ ድንገት የሆነ ጭንቀት፣ የሆነ ድብርት ውስጥ ራሳችሁን አግኝታችሁ ታታውቁ? ልክ እንደዚህ አይነት ስሜት ሲሰማችሁ ሰላም ለኪ ጸሎት ድገሙ። የምሬ ነው። በጣም ነው ለውጥ ያለው። እኔ ሁሌ የማደርገው እንደዚህ ነው። ምንም አይነት የሚያስከፋኝ ወይ የሚያስጨንቀኝ ነገር ሳይኖር እንደዚህ አይነት የድብርት ስሜት ውስጥ ስገባ ወዲያውኑ ይህን ጸሎት ነው የምጸልየው። ይህን ጸሎት እንደጸለይኩም ይህ ሀሳብ ከኔ ፈጽሞ ይርቃል። ስለዚህ እንደዚህ አይነት ስሜት በተሰማችሁ ጊዜ ሰላም ለኪ ድገሙ። ሁለተኛው ደግሞ ክፉ የኃጢአት ሀሳብ አእምሯችሁን ሲቆጣጠረው ሰላም ለኪ ጸልዩ። በሀሳባችን የሆነ ክፉ ሀሳብ ሲመጣ፣ ሰው ላይ ክፉ ማድረግ ወይ ክፉ መናገር፣ ልክ ያልሆነ ነገር በሀሳባችን በተመላለሰ ጊዜ በምን እንደምናባረረው ታውቃላችሁ? በሰላም ለኪ ጸሎት። እመቤታችን እንደምታውቁት የመንፈስ ቅዱስ ማደሪያ ናት። መንፈስ ቅዱስ ደግሞ በባህሪው ንጹሕ ነውና ንጹሕ ሰውነትን፣ ንጹሕ ማንነትን ይፈልጋል። ሁሌም ቢሆን ክፉ ሀሳብ፣ የኃጢአት ሀሳብ የሚመጣብን መንፈስ ቅዱስ ከኛ ሲርቅ ነው። ስለዚህ እመቤታችን ያደረገችውን ይህንን ጸሎት ስንጸልይ የመንፈስ ቅዱስ ማደሪያ ናትና ያ ክፉ ሀሳብ ከኛ ይርቃል። ሌላው ደግሞ በህይወታችሁ ውስጥ በጣም ወሳኝ የምትሉት ቀጠሮ፣ በህይወታችሁ በጣም ወሳኝ የምትሉትን ሰው ልታገኙ ስትሉ ሰላም ለኪ ጸልዩ። እግዚአብሔር ሞገስ እንዲሆናችሁ፣ ያ ያሰባችሁት ነገር በእውነት እንዲሳካ እመቤታችንን ያደረገችውን ጸሎት እየጸለያችሁ ሂዱ። ሌላኛው ደግሞ እጅግ በጣም ከፍተኛ ደስታ ውስጥ ስትሆኑ ሰላም ለኪ ጸልዩ። ይሄኛው ትንሽ ግራ ያጋባል አይደለ? ለመሰላችሁ ይህን እምላችሁ እንደነገርኳችሁ እመቤታችን ይህንን ጸሎት የጸለየችው ቅዱስ ገብርኤል ካበሰራት በኋላ ነው።